ጨሮ ጋር ደግሞ 1 ሚሊዮን ብር እግዚአብሔር በ miracle money እንደሚሰጥ ተነግሮ፣ አልፎ ተርፎ ደግሞ የምትኖርበት ቤት luxury ቤት እንደሆነ ከሰማይ አውርዶ አሳይቷል። አንተ ግን የምትኖረውን በጣም በሚያሳዝን አይነት ኑሮ ነው።
ወይ በእናትህ፣ እኔ እንደው ምን እንደሚል ኧረ እኮ እኔ በቃ ራሱ ሁሉም ነገር በቃ በጣም ብቻ እግዚአብሔር መልካም ነው። በዚህ ብሏል ትላለህ።
ብሏል። አብራራ።
እንደ ህዝቡ ፊት ነው ያገለገለ አገልግሎ ራሱ አንድ ወንድሙ አለ፣ ወደፊት አንተ የምትኖርበት ኑሮ በመንፈስ ዓለም ላይ ላምጣና አምጣ አልኩት። በዛኔ በጣም ተቸግረ ራሱ ቤት ኪራይ የለም። በጣም ራሱ ሲሄድ ወደዛ church በጣም በቃ ከሰው ራሱ ትንሽ ብር ነበረ ለምኜ ነው የሄድኩት፣ የትራንስፖርት ማለት ነው። ከዛኔ አሁን አንተ የአሁኑን ችግር የአሁኑ እግዚአብሔር ወደፊት ለአንተ ይህንን ሁሉ ያደርጋል፣ ያንተ ቤት እንዳው በቪዲዮ በመንፈስ ዓለም ላይ አመጣለሁ ብሎ እንዳው ይሄ ልጅ ነበረ የኔ ጓደኛ ማለት ነው።
ቤቱን አሳየ።
በቃ እሱ አጠገብ ነበረ። እንደዚህ በቪዲዮ እንደዚህ ከስልክ ውስጥ ወሰደና ኡፍ ብሎ በቃ እንደዚህ በኢየሱስም ግባ አለ። በቃ ይሄ ቪዲዮ በቃ እኔ አሁንም እስካሁን ድረስ ለመኖር ብዬ በቃ ተስፋ የሚያደርገው ለምንድን ነው? ያ ቪዲዮ ስላየው አሁንም እንደው በቃ ብዙ ጊዜ አሁን እኔ ለመሞት ሞት አዎ አሁን አዎ በቃ ሚስት ልጆቿ ሁሉ በቃ ሽንት ቤቱ ሁሉ ጣለው።
ትልቅ ቤት ውስጥ Steam sauna
በቃ ቤቱ በቃ ይሄ ራሱ ይሄን ሲታስብ እንደው ሞት የሚባለው ራሱ መጸለይም አያስፈልግም። ይሄ በቃ አሁን ይሄ ነው።
ቢሊዮን ብር ቤቱን ሰጠ።
እኔ አሁን እኮ አየህ ይሄን ቤቱም የለም። ይሄ ከዛ በኋላ ራሱ እሱ ብቻ አይደለም። እኔ አሁን በዚህ አጋጣሚ ራሱ ማውራት የምፈልገው አሁን ይሄ ብሩ የከለከለውን አገልግሏል። በህዝቡ በጉባኤ ፊት ነው ወደ 200,000 ምናምን ብር የሆነ ነቢይ እንደው እኔ ስሙ ልጥራ ብሎ ራሱ ስል ተው አልኩት። እኔ እንዳጠራ ነው ያልኩት። በቃ እኔ አውቄያለሁ።
ወስዶብሃል።
እንደዚህ አደርጋለሁ ብሎ ይሰጣለሁ፣ አዎ አደርጋለሁ ይሰጣለሁ ብሎ አንተን ተስፋ አድርጎ እንደዚህ አድርጎ አንተ ተማረ በቃ ሁሉ ከእግዚአብሔር ጋር በቃ የሆነ ነገር እስከምትሆን ድረስ በቃ ደርሰሃል። ግን እግዚአብሔር ለአንተ የሱ ፋንታ በቅርቡ 1 ሚሊዮን ብር እግዚአብሔር ለአንተ ይሰጣል። ተመልሰ ለዛ ነቢይ አንተ ሄደህ ትሰጣለህ አለ። እሺ ብዬ በቃ ጌታ ሆይ ያደርጋል ብዬ በቃ ይሄ በቃ ትንቢት ስለተነገረ በቃ ደስታዬን አልቻልኩም። በቃ ከዚህ በኋላ መጠበቅ እንደ ሁል ጊዜ እንደ book የራሱ አልነበረም። ያ የሆነ በቡና ባንክ book አውጥቼ በቃ እየጠበቅኩ እሱ ብቻ አይደለም፣ እንደው አንድ የሆነ ነቢይ ነበረ ሌላ፣ እግዚአብሔር የሆነ ቁጥር ያሳየኛል አለ። ምንድን ነው ስል እንደዚህ እንደዚህ ብሎ ቁጥሩን ሰጠ። በመሀል እንደዚህ ሁለት እንደዚህ አይነት double ቁጥር 00 አሉ። እነሱ አንድ ላይ ከሌሉ እግዚአብሔር አልተናገረም አለ። የሆነ ነቢይ ነው። 200 ብር አውጣና ቡና ባንክ ሄደ አውጣ፣ ይሄ የሚገባ ብር አለ አለ። አዎ ከዛ እኔ የሆነ 200 ብር ኪስ ላይ ነበረችና በቃ አሃ እሱም ስለነገረ በቃ ይሄ 1 ሚሊዮኑ ገባ ብዬ፣ ያ ልጅ እንግዳ እዛ ቦታ ላይ የሌለ ልጅ ነው። አሁን ያገለግለው ሌላ አገልጋይ ነው። እና እንደዛ ስል እሺ ብዬ ቡና ባንክ ሄድኩትና ምን አደረግኩት? ያቺ በ200 account ከፈልኩት። በቃ እስካሁን እየጠበቅኩ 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 ለምን ያው እኔ በነቢያ መጽሐፍ ቅዱስ በነቢያቶችም እመኑ ምን አዎ አልገባም። እስካሁን እስከ ዛሬ ምንም የለም። አሁን የኔ ባንክ እኮ ዝም ብሎ ባዶ ነው። አሁን ከበዛ በቃ 1000 ምናምን ካለ ነው እንጂ በ book ውስጥ ምንም ብር የሚባል ነገር እኔ ምን አይነት እንደሆነ በቃ ብር በቃ እኔን እያየ እኔ ወደዛ ሲሄድ በዛ ይሮጦ ወደ ገደል ይገባል ብር። እና ምንድን ነው ቆይ
ማስተላለፍ የምፈልገው እንግዲህ አንተ ብቻ አይደለም፣ በጣም በወንጌላውያን አብያተ ክርስቲያን በተለይ በነቢያት አገልግሎቶች ሰዎች ከሚዘረፉት ከሚወሰድባቸው ባልተናነሰ መልኩ በማይሆን ተስፋ ገብቶሃል። አሁን አንተ ሳይ ወጣት ልጅ ነህ፣ በጣም ጥሩ ሰውነት አለ፣ ቆንጆ ቆንጆ ስልክ ይዘሃል።
ኧረ ስልክም አሁን እቺንም ባለፈው እዚህ ፓስተር ሶፎንያስ ጋር ከተለቀቀ በኋላ ነው እቺ ስልክም የለም ምንም የለም። አዎ አሁን ነው እቺ የለም።
እኔ ለምሳሌ አንተ የወላይታ ልጅ ነህ አይደል?
እኔ አርባ ምንጭ፣ ወደ አርባ ምንጭ ነው፣ ወላይታ አይደለም።
የሚመጡ ልጆች እዚህ ከተማ ውስጥ እናያለን። በእውነቴ ነው የምልህ ጠንካራ ሰራተኛ ናቸው። እኔ አንድ በጫማ ማጽዳት የሚሰራ ልጅ ጋር ሳወራ የቦዲቲ ልጅ ነው፣ ይማራል፣ ሀገሩ ሚስቱን ያግዛል፣ በዓል ሲኖር ወደ ሀገሩ ይገባል። በጣም ጠንካራ ሰራተኞች ናቸው። ጠዋት ተነስተው ብርዱን ሳይሉ የሰው ጫማ እያጸዱ ማለት ዝቅ ብለው ስራ ብለው ማለት ነው። ጥሩ ነገር እየበላ እየሰራ ይኖራል። እውነቴን ነው የምልህ። Understand አደረከኝ? ቆይ ልጨርስ ነው። ምንድን ነው ማድረግ ያለብህ? አንተ ደግሞ ከዛ የተሻለ ጎበዝ ልጅ ነህ። International license አለ። ስራ ስትሰራ እንዲህ መኪና እየተገለበጠ ምናምን ይሄ ደንበኛ አጋንንታዊ በቃ እንዳትሰራ የሚያየው እግዚአብሔር ሰራተኛ አምላክ ነው። እንደውም ያልሰራ ይብራ ነው የሚለው።
እንደዛ ነው የሚሉት። ሲገባ አሁን church ሲሄድ በቃ ትሞታለህ ሲል አሁን እኔ ለመሞት ይፈራለሁ። እኔ ትሞታለህ ስለምን አየህ ከመሞት ኖረ ባገለግል አይሻልም?
በቃ እኔ ጥሪ አንተ የየትም church ቤት ያንተ ጥሪ ወንጌል
እንደዛ ካሉ ለምን አያግዙ?
ይሄ ነው እኮ አሁን ችግሩ። አየህ፣ ይሄ ስለሆነ ስለዚህ አሁን የምናገረው እግዚአብሔር ማን እንደሆነ በምድር ላይ አሁን እኔ ለነቢያት ማውራት የምፈልገው ምንድን ነው ታውቃለህ? በምድር ላይ አሁን ግማሹ አሁን ደውሎ አጋንንት ነው። አጋንንት ካለ እኔ በኢትዮጵያ ያለው ነቢያቶች ሁሉ አንድ ላይ ተሰብስበው እነሱ ብቻ ይሰበሰቡ፣ እኔ ብቻዬ personal ሆኜ ከኔ ውስጥ አጋንንት የሚያወጣ ሰው አንድ ነቢይ ካለ እንደው ለኔ ማንም በቃ እኔ እንደው ካሜራ ተደቅኖ በአራት አቅጣጫ እንደዚህ ካሜራ ተደቅኖ ህዝቡ እያየ ለኔ እኔ እንበረከካለሁ ጸልዮ አጋንንት የሚያወጣ ሰው ካለ እኔ በቃ እንደው ለዛ ሰው እንደገና የዛ church ሄጄ ጌታን ተቀብዬ ተጠምቄ እንደገና ሀ ብዬ ደቀ መዝሙር ተምሬ ሁሉን እዛ church ነው የሚቀበለው። ግን ይህን ሁሉ የምናገረው አሁን በኢትዮጵያ ላይ እኮ ያሉ ትላልቅ አገልጋይ አሁን ቻይና ላይ ሁሉ እኔ እንግዲህ ያላገለገለ አገልጋይ የለም። እነኚህ አሁን ውሸታም ናቸው ሊበለው አሁን ይህን ስላገለግል እግዚአብሔር በቃ ለምን ይለይ። አሁን እኔ እግዚአብሔር ይለይ የኔ ጉድ ካለየ አሁንም እኔ አሁንም ወደፊትም ኢየሱስ ክርስቶስ ዳግም ወደዚህ ምድር እስከመጣ ድረስ እኔ አሁንም ከሰው ጋር አይደለም ከእግዚአብሔር ጋር ቤተም ቆልፈ እዛው ነው የሚጨርሰው። በቃ አሁንም ሰውን አይመለከትም፣ አንተንም አይመለከትም። እኔና መላእክቶች እግዚአብሔር ብቻ።
አይ እኔማ ምን መሰለህ፣ ችግሩን ስርና መሰረት በማወቅ እንኳን ያንተን ችግር እግዚአብሔር የኛንም የዓለምንም
አዎ ገብቶኛል። አንተ በቃ ከፈታ ደስ ይላል፣ ከፈታ ደስ ይላል፣ በቃ ደስ ይላል። አዎ ደስ ይለኛል።
አንድ ጥያቄ ልጠይቅህ።
አዎ።
እግዚአብሔር ሉዓላዊ አምላክ ነው።
አውቀዋለሁ።
እርግጠኛ ችግርን ይፈቷል። እንኳን እሱ
ይፍታና እንደው ዛሬ ይገላገል።
ቀን ኢትዮጵያ እኮ ይፈቷል። ምንም ችግር የለም። አሁን እኮ ስንጠይቅህ ማገልገል ትፈልጋለህ፣ በጸጋ መገልገል
አሁን ማገልገሉ ብቻ ሳይሆንም አሁን አዎ የጸጋ አሁንም የእግዚአብሔር ጋር ዋና በቃ እኔ ክብሩን ግለጥ፣ ኃይሉን ግለጥ፣ ወንጌል ወጥቼ
ነው የሚሰራ ጸጋ የጸጋ ስጦታ
አለ እዚህ ጋር ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈታላችሁ።
ይሆናል። አንተ
እኔ ከተፈጠርኩ ጀምሮ እኮ ነው፣ ከተፈጠርኩ እስከ ዛሬ ድረስ እኔ ራሴ አሁን ቅድም ብያለሁ እኮ ኖሬ ነው ይሄን ሁሉ ራሱ እግዚአብሔር ጋር እንዴት ነው የምትነጋገረው ካልክ ኖሬ ነው አልኩት አይደለ? በቃ እኔና እግዚአብሔር ጨርሰናል። አዎ በቃ እግዚአብሔርን አሁን በቃ አሁን ከእግዚአብሔር ጋር ይሄንን መልስ እስከምሰጥ አሁንም ወደፊት እንኳን ዛሬ ቢሞት እዛ ብሄድ እዛም ከእግዚአብሔር ጋር ለፍርድ እቆማለሁ እኔ ማለት ነው።
ይሄ ከኛ አቅም በላይ ነው።
አዎ ስለዚህ ባላችሁ
ገብተን እንጨርሳለን። ለምሳሌ እንግዲህ የነቢይ ጌጬሮ 1 ሚሊዮን ብርና የተቀባለህ ቤት
የተቀረጸ ማለት ነው።
በዚህ ጉዳይ ላይ ነቢይ ጌጬሮን እንጠይቃለን።
እኔ አሁን ይሄ ቪዲዮ እንደው በጣም ፈልገን እስካሁን ተለቋል ብዬ እንደው ይሄ ቪዲዮ እንዲለቀቅ በጣም ፈልገን ነበረ። አልተለቀቀም፣ ቪዲዮ አልተለቀቀም። ያ ያገለገለውንም ስለ እሱም ያገለገለውም ነገር ያ እንትኑም በጣም ፈልገ ነበረ፣ አልተለቀቀም። ግን ቢለቀቅ እኔ በጣም ደስ ይላል። እንደው
አሁን ያን ታልከን ስላልከን
አለ በጉባኤ ፊት እኮ ነው እዚህ ሲኤምሲ ይኸው ራሱ ቪዲዮ ሲቀርጽ
ነቢይ ጌጬሮ ቸርቹ እኔ እሄዳለሁ። ከዚህ በፊት interview ስላደረኩት ጥሩ መግባባት አለን። በዚህ ጉዳይ እንጠይቃለን። የሚሰጠን መልስ ለህዝብ እናቀርባለን። ለምን መሰለህ እንግዲህ አንተ አንተን ነው የምትወክለው እንደሚመስለኝ ከሆነ በአንተ የተነሳ ወይ ደግሞ በዚህ በነቢያቶች የተነሳ በወንጌላውያን ቤተ ክርስቲያናት ውስጥ መሳለቂያና ማሾፊያ መሆን የለበትም።
አዎ ይሄ የለበትም። እኔ አሁን እኮ ይሄ የራሴ የግል ጉዳይ ነው። አዎ ይሄ የግል ጉዳይ ነው እንጂ እኔ
አትወክልም፣ ራስን ነው የምትወክለው።
እኔ አዎ ራሴን ወክሎ አሁን የራሴና ከእግዚአብሔር ጋር ነው እንጂ አሁን ጨዋታው እኔ ነቢያቶችን መንካት አልፈልግም። ማን ይሄ ሐሰተኛ ነው ይሄንን ስላለ ይሄንን ስለቀረጸ እኮ እኔ እከሌ ውሸተኛ ነው ልለው አይችልም። ለምን እኔ ማንንም አልቃወምም። ለሱ እንደተሰጠው እግዚአብሔር አሳይቷል ብለው ከተነገረ ያው በፍሬው እናያለን። የማንም አገልግሎት የሚታወቀው በምንድን ነው? በፍሬው ነው። ስለዚህ እግዚአብሔር ተናግረው ከሆነ እግዚአብሔር ቆይ እሺ፣ እንደው በዚህ አጋጣሚ ለህዝቡም ራሱ ይሄ በጣም የሚጠቅመው ነገርና እግዚአብሔር የማይችሉ አራት ነገሮችን ልንገር ላንተ። እንደው እግዚአብሔር የማይችለው ነገር አለ እንዴ? እግዚአብሔር የማይችለው ነገር አለ?
እኔ መመለስ ካልተካከብኝ
እሺ ከብዶሃል አይደለ? እኔ ደግሞ እግዚአብሔር የማይችለው ነገር አለ ብዬ ዛሬ ደግሞ ሌላ አነጋጋሪ ይዤ መጥቻለሁ። እግዚአብሔር የማይችለው ምንድን ነው ብለህ ጠይቀኝ። እኔ
አልጠይቅም፣ ራስህ ተናገር። ለምን እግዚአብሔር እንደሚችል ነው ማለት
በቃ እኔ ልንገርህ፣ አሁን ብነግርህ እውነት ነው ትላለህ አንተ። አሃ አትልም? አዎ በደንብ ስሙ። አልልም ብለዋል። አንደኛ እኔ ጥቅስ እሰጣለሁ። እግዚአብሔር የማይችለው ነገር ምን እንደሆነ ጥቅስ እየሰጠው ነው ለአንተ የምሰጠው ከመጽሐፍ ቅዱስ። እሺ ስለዚህ ለዛ ነው እርግጠኛ ሆኜ ከእግዚአብሔር ጋር ሁል ጊዜ የሚጋጨው ለዛ ነው። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካልክ በደንብ ስማ። አዎ የምትመለከቱ ሰዎች በደንብ ስሙ። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካላችሁ መጽሐፍ ቅዱስ ጥቅስም አለ ጥቅስም አለ ከመጽሐፍ ቅዱስ ይሄ የወጣው ነው። እግዚአብሔር ይሄን ማድረግ አይችልም፣ አይችልም፣ በፍጹም አይችልም፣ በፍጹም።
ሁሉን የሚችል አምላክ ተብሎ አዎ፣ እግዚአብሔር የሚሳነው ነገር የለም ተብሎ አዎ። አንተ ከየት ነው የምታመጣው ከሆነ ከመጽሐፍ ቅዱስ ነው የሚያመጣው። ምንድን ነው እሱ ካልክ አንደኛ እግዚአብሔር የማይችለው ነገር ምንድን ነው? ለዛ ነው እኔ እርግጠኛ ሆኜ ከእግዚአብሔር ጋር የሚነጋገረው። አንደኛ በደንብ ስማ። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካልክ ኦሪት ዘኍልቍ ምዕራፍ 23 ከቁጥር 19 ላይ አለ። ላንብበው ወይስ? አዎ፣ ጊዜ ስለሆነ እዛ ቦታ ላይ እንደዚህ ይላል። አንደኛ እግዚአብሔር የማይችለው ምንድነው? እግዚአብሔር በፍጹም ውሸት መናገር አይችልም። እግዚአብሔር ውሸት መናገር ይችላል? አይችልም። አየህ፣ አዎ፣ ልንገርህ፣ አዎ፣ እሺ፣ አይችልም። ተባረክ፣ እግዚአብሔር ይባርክ። ሁለተኛ፣ ስለዚህ ውሸት የማይናገረው እግዚአብሔር እውነት በፍጹም መናገር እንደማይችል እግዚአብሔር የተናገረው ሁሉ እውነት ስለሆነ እኔ በዛ አምናለሁ። በቃ ስለዚህ አሁን አንተ አሁን ብለህ እግዚአብሔር ውሸት መናገር ይችላል? አይችልም። ሁለተኛ እግዚአብሔር የማይችለው ምንድነው ካልክ እግዚአብሔር ክፉ መስራት ወይ ኃጢአት መስራት አይችልም። እግዚአብሔር ኃጢአት ይሰራል? እግዚአብሔር ክፉ ይሰራል? ጥቅስ የሚፈልግ ሰው ካለ አሁን የመጀመሪያው ኦሪት ዘኍልቍ 23 ከቁጥር 19 ማንበብ ትችላላችሁ። ሐሰት ይናገር ዘንድ እግዚአብሔር የሰው ልጅ አለቀ። ስለዚህ መቼም እግዚአብሔር ውሸት አይናገርም። ሁለተኛው እግዚአብሔር ክፉ አይሰራም ይላል። የዛ ቦታ ትንቢት ኢዮብ መጽሐፍ ምዕራፍ 34 ከቁጥር 10 እስከ 12 አለ። እዛ ማንበብ ትችላላችሁ። እዛ ማንበብ ትችላለህ። በእውነት እግዚአብሔር እንደ ቁጥር 12 ላይ በደንብ አለ። አሁን ጊዜ ስለሌለ ነው እንጂ አዎ በደንብ በኋላ አዎ ያ አዎ እዛ 12 ላይ ምን ይላል? በእውነት ይላል። በእውነት እግዚአብሔር ክፉ አይሰራም። ሶስተኛ እግዚአብሔር የማይችለው ነገር ምንድን ነው ብለህ ከጠየቅ እግዚአብሔር ፍርድን ጠማማ ማድረግ አይችልም። የማንም ፍርድ እግዚአብሔር ጠማማ አያደርግም። በቃ አየህ፣ የሱም ጥቅስ ወደ 12 በኋላ አሁን ኢዮብ 34 12 ቁጥር በኋላ ቀጥሎ ያለው ቦታ ላይ ሁሉን የሚችል አምላክ ፍርድን ጠማማ አያደርግም ብሎ እዛ ዘግቷል። አራተኛ እግዚአብሔር ምንድን ነው የማይችለው ነገር ካልክ እግዚአብሔር ይቅርታ አለማድረግ አይችልም። ይችላል እንዴ? በቃ ማድረግ አይደለም፣ ይቅርታ አለ ማድረግ እግዚአብሔር ይችላል። ማንም ሰው ቢያጠፋ ምን ይቀበላል። ስለዚህ አየህ፣ ይሄ ውሸት የማይናገረው እግዚአብሔር እውነተኛ ከቃሉ ላይ ከሆነ ይሄ ቃል እኔ ኖረ እግዚአብሔር ከጸደቀ ካልመለሰ አይደለም እሱ እኔ እግዚአብሔር ነው እግዚአብሔር ራሱ አለቅም። እውነታም ነው የምልህ እግዚአብሔር ራሱ እኔ እግዚአብሔርን አለቅም። ለምን ከዚህ ከተጻፈው ውጪ ከወጣ ማለት ነው አይደለም መልአክ።
አንድ ጥያቄ ልጠይቅህ።
እሺ አይወጣም። እኔ
የነገርከን የእግዚአብሔር ባህሪ ትክክል ነው።
አዎ በቃ ይሄ ስለሚያምን እርግጠኛ ነው።
እግዚአብሔር ከተናገረ እግዚአብሔር የሚለንን አልጠብቅም።
በቃ ይሆናል።
የማንም የተቀባዩ ያልተቀባ ሐሰተኛ ነብዩን ውሸተኛ ነብይ ይናገር አይናገር
እኔ እከሌ እኮ ውሸተኛ ማለት ነው። አየህ
ነገር ውስጥ አንተ ራስህን በዚህ ነገር ውስጥ ከተህ
እሺ፣ እንደዛ ከሆነ አሁን ኢትዮጵያ ላይ ሁሉ ያሉ ነቢያቶች ውሸት ናቸው።
አሁን ምን መሰለህ ትልቁ ችግር አንተ ነብይ እስራኤል ዳንሳ ውስጥ church ታገለግላለህ።
አዎ አዎ።
አንተ ስታገለግል እዛ church ውስጥ ሚዲያ ላይ ሚዲያ አይደል ሚዲያ ላይ በእስራኤል ዳንሳ ቤተክርስቲያን ውስጥ ተዘረፍን፣ ተደፈርን፣ ተሰረቅን የሚሉ ሰዎች ሚዲያ ላይ ይመጣሉ።
አንድ ቀን
አንተ እዛ church ውስጥ ስታገለግል ይሄን ሰምተህ አታውቅም?
ይሄ እንደዚህ ሲሆን ወሬ እሰማለሁ። እኔ በተግባር ወሬ እሰማለሁ።
ሰምተህ አታውቅም ወይ?
አዎ እንደዛ
ወሬ አይደለም። በተግባር እዛ መጥተው የሚያለቅሱ ሰዎች የሉም?
እዛ አሁን ነው እኔ አሁን እውነቱን ነው የምነግረው። እኔ ውሸት አላወራም። እኔ በእኔ ህይወት ላይ ያለውን ያላየውን ካየው እኔ እሱ አየህ አሁን የሚል ሰዎች አሁን በእንትን ላይ በሚዲያ ላይ አይቻለሁ። እንደዚህ እንደዚህ ይላሉ። ስለዚህ